Wow፣ የዛሬ ያበደ ነው ትላላችሁ ቤተሰብ። ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ ቤተሰብ፣ እንዴት ዋላችሁ? እንዴት ቆያችሁ? ደህና ናቸው? እኔ ደህና ነኝ፣ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ፣ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁን ቤተሰብ ሆኑ ማለት ነው። በዚህ አጋጣሚ እንኳንም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። እንኳን አደረሳችሁ ለገና በዓል። በዓሉ የሰላም፣ የፍቅር፣ የደስታ፣ የጤና ያድርግልን ብያችኋለሁ ውዶችዬ። በሰው ሀገር ላይ ያላችሁ እንዳይከፋችሁ፣ ሁሉም ነገር እንግዲህ አንድ ቀን እኛም ደግሞ ሀገራችን ገብተን የምናከብር ሰዎች ይበለን። እንዳይከፋችሁ በርቱ። ያው እንደ እኔ በስራ የምታሳልፉ እህቶች ካላችሁ አይዟችሁ በርቱ። አንድ ቀን እኛም ደግሞ ሀገራችን ገብተን የምናከብር ሰዎች ይበለን እላችኋለሁ። የዛሬ ደግሞ ያበደ ነው ትላላችሁ። ማን ነው የምር እንደ እኔ ደስ ያላችሁ? ሀይሚ ብሩኬ ከእናቱ ጋር ስለመጡ በጣም ደስ ብሎኛል። ዛሬ ፋንዲሻ ሆኖ ነው የመጡልኝ ማለት ነው። በጣም ነው የሚያምሩ። Wow ብያቸዋለሁ። የዛሬ የምር ምርጥ ቪዲዮ ነው ብዬ ነው ማምነው። ይለያል የዛሬ ቪዲዮ ማለት ነው። ሁላችሁ በጉጉት ጠብቁ ማለት ነው። የዛሬ ቪዲዮ የሚለቀቅ እያበደ ነው ብዬ ነው ማምነው። ይለያል የዛሬ የምር በጣም ደስ ብሎኛል። የምር ከምንም በላይ ማለት ነው። ማን ነው እንደ እኔ ደስ ያላችሁ? ሀይሚና ብሩኬ በዚህ ልክ በዚህ ፈገግታ የመጡ ማን ነው ደስ ያላችሁ? እኔ በጣም ደስ ብሎኛል ሀይሚና ብሩኬን በዚህ ሁኔታ ስላየዋቸው የምር። መቼም እኮ ችግርም ሁሌ የሰው ልጅ ሁሌ ደስተኛ የሆኑ የሆነ ነገር ይፈጠራል እና በመሀል ማለት ነው እና ይጣላሉ፣ መቼም አይለያዩም ማለት ነው። እና ሁሌ የሰው ልጅ ደስተኛ ይሆናል፣ አንድ ቀን ደስተኛ ይሆናል፣ የሆነ ነገር ይፈጠራል። ሁሌ የሰው ልጅ ደስተኛ አይሆንም ማለት ነው። ሁሉም ነገር አልጋ በአልጋ ይሆናል ማለት ነው። ስለዚህ የዛሬ የምር እኔ እንጃ በጣም ደስ ብሎኛል ሀይሚና ብሩኬን በዚህ ሁኔታ ስላየዋቸው ማለት ነው። በዚህ አጋጣሚ የብሩኬ እናትም እንግዲህ እንደምታዩት ተቃቅፎ መጥተዋል ማለት ነው። Wow ብያቸዋለሁ። የምር ትለያላችሁ። የምር በጣም ደስ ብሎኛል። እንኳን ደስ አላችሁ። በዚህ አጋጣሚ መልካም የገና በዓል ብያችኋለሁ። በዓሉ የሰላም፣ የፍቅር፣ የጤና፣ የደስታ ያድርግልን በድጋሚ ብያለሁ። ውድ ቤተሰቦቼ፣ ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉኝ፣ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። Bye bye። በቀጣይ ቪዲዮ እስከምንገናኝ ድረስ።